ሰላም ጤና ይስጥልን ውድ የፌሶን ሚዲያ ተከታታዮቻችን፣ 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነው ተመርጠዋል። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴት ጾታ ብቻ እውቅና መስጠት ነው ተብሏል። ይህም በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለ transgender ጾታቸውን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃ የሚሽር ነውም ተብሏል። ለወንድና ለሴት ብቻ እውቅና መስጠት ትራምፕም ከሚያስተላልፏቸው ትዕዛዛት አንዱና ዋነኛው እንደሆነም ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ፣ እነሱም ወንድና ሴት ናቸው ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ካሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕም ስልጣናቸውን ተጠቅመው ብዝሃነት፣ እኩልነት፣ አካታችነት የሚባሉ ፖሊሲዎችን ለማስወገድ የአስፈጻሚ ትዕዛዝ እንደሚያስተላልፉ ተነግሯል። ከዚህ ባለፈ ፕሬዝዳንት ትራምፕ ጾታቸውን የቀየሩ transgender ሰዎች በሴቶች ስፖርት ላይ እንዳይሳተፉ የሚደረግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆኑ ከዚህ ቀደም ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን ከስራ እንደሚያግዱ መነገሩ ይታወሳል። 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድም እንዳላቸው ተገልጿል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱ ጦር መቀላቀል እንዳይችሉ እገዳ እንደሚጥሉ መግለጹ የማይዘነጋ አይደለም። ውድ የዩቲዩብ ቻናል ቤተሰቦቻችን subscribe፣ like ማድረጋችሁን እንዳትረሱ።